بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. أهلا وسهلا ومرحبا ብያለሁ። አላህ ስብሓነሁ ወተዓላ በያላችሁበት ኸይራችሁን ያብዛው። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ። አላህ ስብሓነሁ ወተዓላ በኸይሩ ላይ ያበርታችሁ። አላህ ስብሓነሁ ወተዓላ በደጉ ላይ ጽናቱን ይስጣችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አሁን እንግዲህ እቺ ዱንያ ለሙእሚን የሙከራ ቦታ ነች። እቺ ዱንያ ለሙእሚን የፈተና ቦታ ነች። እቺ ዱንያ ለሙእሚን የመሸጋገሪያ ቦታ ነች። አሁን እንግዲህ ይህንን የመሸጋገሪያ ቦታ በደግ ማዋል ለመጨረሻውና ለመደምደሚያው ጉዞ ወይ ደግሞ ለመደምደሚያውና ለማረፊያው ቤት መዘጋጀት የኛ እጣ ፈንታ ነው። እናም አላህ ስብሓነሁ ወተዓላ ለሱ ከሚዘጋጁ፣ ለዚያ ቀን ከሚዘጋጁ ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። አዎን አዎን ወንድሞቼ እናስታውስ፣ እህቶቼ እናስታውስ፣ ልጆቼ እናስታውስ። ምን ያህል ጊዜ በስደት ዓለም ኖረናል? አመታትን አላስቆጠርንም? አዎን አመታትን አስቆጥረናል። ነገር ግን እኚህን አመታት ልብ ብለን ወደ ኋላ ተመልሰን ብናስታውሳቸው ልክ እንደ ተወሰኑ ቀናት ነው የሚሰሙን። ልክ እንደ ተወሰኑ ቀናት ነው የምናስታውሳቸው። አዎ ቀናቶች ፈጣን ናቸው። አዎን እድሜያችንም እንደዚያው እየቀነሰ ይሄዳል። ወደ ቀብር እየተቃረብን ወደ ማለፊያውና ወደ መጨረሻዋ ሰዓት እየመጣን እንሄዳለን ማለት ነው። አላህ ሱብሓነሁ ወተዓላ ኻቲማችንን ያሳምርልን። እናም መቼ ነው እውነተኛ ሙስሊሞች የምንሆነው? መቼ ነው? መቼ ነው አላህ ሱብሓነሁ ወተዓላ ለምን እንደፈጠረን የምንረዳው? መቼ ነው አላህ ሱብሓነሁ ወተዓላ እንደሚፈልገው መኖር የምንጀምረው? መቼ ነው አላህ ሱብሓነሁ ወተዓላ የሰጠንን ይሄንን ብርቅ ድንቅ ምሉእ የተሟላ ጉድለት የሌለው ማሟላት የማያስፈልገው አዲስ ነገር በውስጡ ማስገባት የማያስፈልገው በሁሉም የህይወት ዘርፋችን ውስጥ የሚያስፈልገንን ነገር በውስጡ ያካተተ ይሄንን ብርቅ የሆነ እምነታችንን፣ ሃይማኖታችንን፣ ዲናችንን መቼ ነው በሙሉ ልባችን አምነን ስለሱ በደስታ ያለምንም ፍራቻ ያለምንም ማንገራገር ስለሱ የምንናገረው መቼ ነው? አሁን ከማያገባን ነገር ደግሞ ለኛ ካልሆነ ለኛ ከማይገባ ንግግርና ድርጊት የምንረቀው መቼ ነው? እስቲ እነዚህንና የመሰሉትን ነገሮች አብረን እንመልከት። እስቲ አብረን እንመልከት። አሁን አብረን መመልከታችን ይጠቅመናልና። አሁን መቼ ነው? እስቲ እንደው ደፋሮችን እጋብዛለሁ። አላህ ይተወፍቃችሁ። አላህ ሱብሓነሁ ወተዓላ ይባርካችሁ። እስቲ እንወያይበት፣ እንወያይበት። እኔ ለምጠይቀው እነዚህ የተናገርናቸውን እነዚህን አጫጭር ቃላቶች እስቲ በውይይት መፍትሄ እንፈልግላቸው፣ እንወያይበት። እናም እስቲ በኢሞ እየደወልን አስተያየት እንስጥ። እስቲ በኢሞ እየደወልን አስተያየት እንስጥበት። እናም እንወያይበት። በእውነቱ ከሆነ ስንወያይ አዎ ሁሉ ነገር ግልጽ እንዲሆንልን ይሆናል፣ እንዲገባን ይሆናል። ስለዚህ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አዎ ስንወያይ ብዙ ነገሮችን የረሳናቸውን እናስታውሳቸዋለን። እንደገና ደግሞ አላህ ሱብሓነሁ ወተዓላ የተወያየንበትን ደግሞ እንድንጠቀምበት ሰበብ ሊሆነን ይችላልና እስቲ እንወያይ። አዎ እስቲ የመጀመሪያ ውይይት ይሄንን ውይይት በተለያዩ አርስቶች ላይ እናደርገዋለን። ንዑሳን አርስቶች ማለት ነው። መቼ ነው አንድ ሰው እውነተኛ ሙስሊም የሚሆነው? መሳተፍ የፈለገ ይደውል። ከዛ በኋላ ውይይታችንን ደርሱን በዚሁ መልክ እንቀጥለዋለን። እስቲ መቼ ነው አንድ ሙስሊም እውነተኛ ሙስሊም የሚሆነው? ለምሳሌ እኔ መቼ ነው እውነተኛ ሙስሊም መሆን ያለብኝ? አዎ yoominni laata yoomin kan ani muslima dhugaa ta'u kan jedhu irratti haa mari'annu, haa jalqabnu. Namni agartee marii kana irratti hirmaachuu yookaan ammoo irratti yaada kennuu barbaade lakkoofsa iimoo asirratti isinii gadhiifameen irratti hirmaachuun ni dandahama jechuudha. ኢሞን በኢሞ ደውለን በዚህ ጉዳይ ላይ እስቲ እንወያይ። ቁጥሩ ተለቋል። እንደገናም ይለቁላችኋል። አድሚናቶች እና አድሚኖች እዚህ ውስጥ አሉ፣ አያቸዋለሁ። እስቲ ቁጥሩንም ልቀቁላቸው። እናም እስቲ እንወያይበት። መቼ ነው እውነተኛ ሙስሊም የምሆነው? አው ውድ ወንድሞቼ፣ ውድ እህቶቼ፣ እባካችሁን እኛ አው ብዙ መተዋወስ ያለብን ነገሮች አሉ። ዘመኑ ፈተናዎች የበዙበት፣ እጅግ የሚያስጨንቁ ነገሮች፣ እጅግ የሚያሳስቡ ነገሮች እየበረከቱ ያሉበት፣ ከዲንህ የሚያርቁህ ነገሮች የበዙበት የሆነ የሙከራ ዘመን ውስጥ ነው ያለነው። እናም እኛ ደግሞ ይህንን ሙከራ ሽሽት ይዘናል። ይህንን ሙከራ ለማለፍ ጥረቱን ጀምረነዋል። ይሄ ጥረት ደግሞ የተሳካ ይሆን ዘንድ፣ አዎ የተሳካ ይሆን ዘንድ የምንችለውን ሁሉ ለማድረግ መወያየቱ ይጠቅመናል። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒነ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እናም እስቲ ያው ቁጥሩ ተለቆላችኋል። ያው ቁጥሩ አለላችሁ። እንግዲህ እስቲ በዚህ ቁጥር እንወያይ። የውይይት በሩ ክፍት ነው። እስከዛ ድረስ እኔም የተመሰለኝንና የተሰማኝን ላካፍላችሁ። አዎ እውነተኛ ሙስሊም የምንሆነው ለአላህ ሱብሓነሁ ወተዓላ መገዛት ስንችል ነው።
አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሎናል። እናንተ ያመናችሁ ሆይ አላህ ስብሓነሁ ወተዓላ የሱን ፍራቻ እውነተኛውን የአላህን ፍራቻ በእውነት ፍሩት ብለዋል። እናም ስትሞቱ ደግሞ ሙስሊሞች ሆናችሁ እንጂ አትሞቱ ብሎናል አላህ። እናም እስቲ አሁን አዲስ እየገባችሁ ያላችሁ ውይይት ላይ ነን ያለነው። ውይይታችን መቼ ነው እውነተኛ ሙስሊሞች የምንሆነው በሚለው ላይ አስተያየት እንድትሰጡ ነው። ይህንን አስተያየታችሁን እንሰማዋለን። እኔም በበኩሌ የተሰማኝን እየተናገርኩኝ ነኝ። እናም ከነዚህ መካከል አላህን ሱብሓነሁ ወተዓላ ፍራቻ እንዲኖረን ከሚያደርጉ ነገሮች መካከል ሰላት ነው። ሰላቱን በጊዜ መስገድ፣ ሰላታችንን ጊዜውን ጠብቀን መስገድ። አዎ ጥያቄ የምንጠይቀው በዋትስአፕ ነው። እዚህ ግን ውይይት ላይ ነው ያለነው። እሺ፣ እናም እስቲ ውይይታችንን ጀምረናል። ውይይታችን መቼ ነው እውነተኛ ሙስሊሞች የምንሆነው በሚለው ዙሪያ ላይ ነው የምንወያየው ዛሬ። እናም እውነተኛ ሙስሊሞች እንድንሆን ከሚረዱን ነገሮች መካከል ሰላታችንን ስርዓቱን ጠብቀን አላህ ስብሓነሁ ወተዓላ ባዘዘን መልኩ ስንሰግድ ነው። አላህ ስብሓነሁ ወተዓላ ምንድን ያለን? ወአቂሙ ሰላህ፣ ሰላትን ቀጥ አድርጋችሁ ስገዱን ያለን። ሰላትን ቀጥ አድርጋችሁ ስገዱ። ቀጥ አድርጋችሁ ስገዱ ማለት ሰላትን ሹሩጦቹን አውቀን፣ አርካኖቹን አውቀን፣ ዋጅባቶቹን አውቀን፣ ሱናዎቹን አውቀን ስንሰራበት ነው። እናም ይሄንን ነገር ይሄንን እውቀት መጀመሪያ እውቀት ነው፣ ከዛ በኋላ ተግባር ነው። እናም ይሄንን እውቀት ተግባራዊ ማድረጉ ደግሞ ትክክለኛ ወደ ሆነው እውነተኛ ወደ ሆነው ሙስሊምነት እንድራመድ ይረዳኛል። ምክንያቱም አላህ ስብሓነሁ ወተዓላ ሰላትን ግዴታ አድርጎብኛል። ሰላትን ግዴታ አድርጎብኛል አላህ ስብሓነሁ ወተዓላ። ይህን ሰላት ደግሞ ስርዓቱን ጠብቄ ከሰገድኩ አዎን ያኔ ነው አላህ ስብሓነሁ ወተዓላ የሚቀበለኝ። ነገር ግን ስርዓቱን ጠብቄ የማልሰግድ ከሆነ ሰላቱም ተቀባይነት ላያገኝ ይችላል። አላህ ረህመቱን ያደርግልንና እናም ጠንቀቅ ብለን አላህ ስብሓነሁ ወተዓላ ባዘዘን መልኩ ለመስገድ ተግባራዊ ለማድረግ እንሞክር። ሌላው አላህ ስብሓነሁ ወተዓላ ምን ብሎናል? ያ አዩሃ ናስ፣ ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪ ወኡንሳ፣ እናንተ ሰዎች ሆይ እኛ አላህ ስብሓነሁ ወተዓላ ስለ ራሱ ሲናገር ከወንድና ከሴት ፈጠርናችሁ ይላል። ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢል። አላህ እንዴት ደስ ይላል! በአላህ ያ አኺ ሙስሊምነትን የመሰለ ነገር የለም። ወላሂ ሙእሚንነት አላህ ይባርክልን። አላህ የሰጠንን ይህንን እስላም አይውሰድብን። ወጀዐልናኩም ሹዑበን ወቀባኢል፣ ህዝቦችና ጎሳዎች አድርገን ፈጠርናችሁ ይላል። አዎ ኢሞ ይሰራል፣ ኢሞ ይሰራል፣ ክፍትም ነው በአሁኑ ሰዓት።
እናም አላህ ስብሓነሁ ወተዓላ ወጀዐልናኩም ሹዑበን ወቀባኢል፣ ህዝቦች፣ ነገዶች፣ ጎሳዎች አድርገን ፈጠርናችሁ። ከዛስ የትኛው ጎሳ ነው ከየትኛው የሚበልጠው? አረቡ ከአጀሙ ይበልጥ ይሆን? ወይንስ ፈረንጁ ከጥቁሩ ይበልጥ ይሆን? ወይንስ ፈረንጁ ከጥቁሩ ይበልጥ ይሆን? ወይ ከአረቡ ይበልጥ ይሆን? ወይንስ ጥቁሩ ሀበሻውና መሰሉ አፍሪካዊው ጥቁር ከሌሎቹ ይበልጥ ይሆን? ማን ነው ከማን የሚበልጠው? ይሄ እንግዲህ ሁለተኛው መወያያ ነጥባችን ነው። አንደኛው መቼ ነው ትክክለኛና እውነተኛ ሙስሊሞች የምንሆነው? ሁለተኛው ደግሞ የትኛው ጎሳ ከየትኛው ጎሳ የሚበልጠው መቼ ነው የሚበልጠውስ? የትኛው ጎሳ ከየትኛው ጎሳ ይበልጣል፣ መቼ ነው የሚበልጠውስ የሚለውን እንወያያለን። ኢንሻአላህ ነጥቦቹን እያስቀምጣለሁ። አንድ ሰው በተመቸው ላይ መሳተፍ መብቱ ነው። ነገር ግን አዎ ይቻላል። ሴቶችም ደውሎ ምንም ችግር የለውም። እየተወያየን ስለ ዲናችን እየተማርን ነው እንጂ ሌላ ነገር ላይ አይደለንም። ይቻላል። እናም ማን ነው ከማን የሚበልጥ ይሆን? ማን ነው ከማን የሚበልጥ ይሆን? እስቲ ይሄንንም እንወያይበታለን። አዎ ፈተና በዝቷል። ፈተናውን እንለፍበት፣ እንተጋገዝበት። ነቢዩ ሰለላሁ ዐለይሂ ወሰለም አልሙእሚኑ አው አልሙስሊሙ ሚርአቱ አኺህ፣ ሙስሊም ወይ ደግሞ ሙእሚን የወንድሙ መስታወት ነው። የራሱን ስህተት ይማራል ከሱ አይቶ፣ ወይ ደግሞ ወንድሙ ስህተቱን አይቶ ያርምለታል፣ ያስተካክልለታል፣ ወደ ሐቅ ይጠራዋል። አንተ እኮ ይሄንን ብታደርግ የበለጠ ትሆናለህ፣ ላንተ እኮ የሚስማማህ ይሄ ነገር ነው ብሎ ሐሳቡን ይሰጠዋል። ከተመቸው ይወስደዋል፣ ካልተመቸው ይተወዋል። ያለ ነገር ነው። የኛ የሰው ልጅ ባህሪ ነው። አንድ ሰው የአንድን ሰው ሐሳብ የግዴታ በግድ ሊያስወስደውም እንዲቀበለውም ማድረግ አይችልም። ነገር ግን መምከር ብቻ ነው የሚችለው። ለዚህ ነው አላህ ሱብሓነሁ ወተዓላ ራሱ ምንድን ያለን? አላህ ሱብሓነሁ ወተዓላ ያለን ምንድን ነው? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። አንተ እኮ የፈለገህን ሂዳያ መስጠት አትችልም፣ ሂዳያ ሰጪው አላህ ነው ያለው። ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻ። አላህ ሱብሓነሁ ወተዓላ የፈለገውን ሰው ሂዳያውን ይሰጠዋል። እንደዛ ሁሉ እኔና አንተ እኔና አንቺ ማድረግ የምንችለው ሰዎችን ማስተማርና ማስተማር ብቻ ነው። ከዛ በላይ የማድረግ መብቱም የለንም፣ አቅሙም የለንም። ነገር ግን ካስተማርንና ካበቃን አላህ የከተበለት ሂዳያውን ያገኘዋል። አላህ ያልከተበለት ደግሞ ላያገኝ ይችላል። ይቅርታ ቁጥሩ ምናልባት ስህተት ነበረ መሰለኝ፣ አስተካክልዬ ልጻፍላችሁ እንደገና። ምናልባት ወንድም እህቶቼን አሳስቻቸዋለሁ ማለት ነው። ቁጥሩ 0096654 127 97 36 ይሄ ነው ትክክለኛው ቁጥር።
ተግባባን? ተግባባን ወይ? እንደገና 009966 54 127 97 36። ይሄው ቁጥሩ በስፒል አስቀምጠንላችኋል ከታች በኩል። በዚህ ቁጥር ደውላችሁ ሀሳባችሁን ማካፈል መብታችሁ ነው። እናም እያወራን ያለነው እስቲ እኔ መቼ ነው ወይስ እንዴት ነው እውነተኛና ትክክለኛ ሙስሊም የምሆነው? ቁጥሩ የመጀመሪያው ስህተት ነበር። አሁን እሺ፣ አሁን ትክክለኛውን ቁጥር አስቀምጠንላችኋል። ቅድም ስህተት ነበረው። አሁን ትክክለኛው ቁጥር ይሄው ከላመቱን ጠይበቱን ሰደቃ የሚለው እንደገና እኔም በስፒል አስቀምጬላችኋለሁ። ትክክለኛው ቁጥር ይሄ ነው። በኢሞ ደውሉ። ሰዎች missed call ብቻ እያደረጋችሁ ነው የምትወጣ። አትፍሩ፣ ተሳተፉ። ምንም ችግር አይደለም። እሺ፣ እየተወያየን ያለነው በአሁኑ ሰዓት መቼ ነው እውነተኛና ትክክለኛ ሙስሊም መሆን የምችለው በሚለውና የትኛው ጎሳ ወይ ደግሞ የትኛው ብሔር ከየትኛው ብሔር ይበልጣል፣ እንዴትስ ነው የሚበልጠው የሚለው ወይ ደግሞ ምን ሲያደርግ ነው የሚበልጠው የሚለው ላይ እየተወያየን ያለነው። ለስድብ ጊዜ የለንም፣ ቦታ የለንም። ለማይረባ ንግግር ቦታ የለንም። ገንቢ የሆነ ሀሳብ ያለው ደውሎ ሀሳቡን መስጠት ይችላል። እናም ሀሳባችንን እየተከፋፈልን እንትን እንላለን። ነዓም።
ሄሎ።
አቤት።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን group ላይ እንትን ላይ ፌስቡክ ላይ live ላይ ያው ወሳኝ ወሳኝ መልእክት ነው። ጀዛኩላሁ ኸይር።
ነዓም። እሺ።
እና እኔ አስተያየት አለኝ። ሰው በአሁን ያው ከርዕሱ ባልወጣ ጥሩ ነበር፣ ግን ሰው በአሁን ሰዓት ሙስሊም የሆነው ሰው ራሱ ዱንያን ቢያፈቀረበት ዘመን ላይ ነው። ይሄ እንዴት ይቀረፋል?
እኔ ጥያቄ እኮ እየጠየቅኩ ያለሁት እኔ ነኝ። ሀሳብ ሁለት በሁለት አርስቶች ስር በተመቸሽ በአንዱ ላይ መሳተፍ ትችላለሽ። ለምሳሌ መቼ ነው እውነተኛና ትክክለኛ ሙስሊም የምሆነው? አንዱ ይሄ ነው። ሁለተኛው ደግሞ የትኛው ጎሳ ወይ ደግሞ የትኛው ብሔር ከየትኛው ብሔር ይበልጣል፣ በምንስ ይበልጣል፣ ወይ ደግሞ እንዴት ነው ሊበልጥ የሚችለው የሚለው ነው። ከሁለት አንዱ በተመቸሽ።
ይሄ okay፣ ጎሳ ሁለቱም እኩል ነው። እኔ በጎሳ ጎሳ ሲባል አላህ ስብሐነ ወተዓላ ሙስሊም አድርጎ እስከፈጠረን ድረስ ጎሳነት እንደኔ አላህ የሚገዛ በሙሉ አንድ እንደ አንድ ሆኖ መገዛት አለበት ለአላህ እንጂ ጎሳ እንደኔ ጎሳነት አስበልጫ ላይም ከሃይማኖት ሃይማኖት ይበልጣል። ሃይማኖት ከምንም ከደም ስጋ ውድ ነው ሃይማኖት። እኔ እንደኔ ሃይማኖቴን ነው የማስበልጠው ከጎሳ ወይም ከብሔር ወይም ከእንትን። እንደገና ወደ ዱንያ ደግሞ በአሁን ሰዓት ሙስሊም ማህበረሰብ ዱንያን እያፈቀረ ነው። እዚህ ላይ የሆነ ትምህርት ብና
አብሽ
ደስ ይለናል። በአሁን ሰዓት ሰው ከጥቅም ጋር ሆኖ ብዙ ነገሮችን እያጣን ነው።
ኢንሻአላህ ቢኢዝኒላህ ትምህርቶች አሉን እኮ፣ መደበኛ ትምህርቶች አሉን። ኢንሻአላህ የግሩፓችን ተሳታፊ ከሆንሽ ኢንሻአላህ።
ሀያቱ ማሮዜ ነኝ።
አህለን ሀያት፣ አህለን አህለን፣ አላህ ይጠብቅሽ።
አሚን አሚን አሚን።
እሺ፣ እንግዲህ በአንቺ አስተያየት የትኛውም ጎሳ ከየትኛውም የትኛውም ብሔር ከየቱም አይበልጥም፣ ብልጫው አንድ ሰው ሙስሊም ሲሆን ነው ማለት ነው እያልሽ ነው።
በቃ አዎ፣ ይሄ ነው የኔ
በጣም ጥሩ።
እምነት ይሄ ነው። አንድ ሙስሊም የትም ዓለም ላይ ሙስሊም እስከሆነ ድረስ ማንኛውም ህብረተሰብ አንድ ነን። ላኢላሀ ኢለላህ እነ ሙሐመድ ረሱሉላህ ያለ በሙሉ እንደኔ ከብሔር ምናምን አላምንም። እማምነው ሃይማኖቴ ወንድሜ ነው ወይም እህቴ ናት።
ኢንሻአላህ ባረከላሁ ኸይር። አላህ ይባርክሽ፣ አላህ ይጠብቅሽ።
ሽክረን ጀዛኩላህ።
ሐያኪላ አህለን ወሳህለን።
አሚን አሚን ያ ረብ።
እሺ፣ እንግዲህ ወንድሞቼ እና እህቶቼ እኛ ሁላችንም ሀሳባችንን እየተካፈልን ያለነው። እኛ ሙስሊሞች አልሐምዱሊላህ አላህ ስብሓነሁ ወተዓላ ሙስሊም አድርጎ እስከፈጠረን ድረስ እኛ ኢስላማችንን በርትተን ጠንቅቀን አውቀን መከታተል ግድ ይለናል ማለት ነው። አቤት ናም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ሁለት ውይይት ነበረን አይደል?
አዎን።
እሺ አንደኛው የትኛው ጎሳ ከየትኛው ይበላለጣል የሚለው ነው። ግን አንዱም ጎሳ አንድም የሚበላለጥ የለም ኢላ በኸይር ስራው እንጂ። አላህ ስብሐነ ወተዓላ ሁላችንም አንድ አድርጎ ፈጥሮናል። ግን መልካችንም ቢለያየንም ሁላችንም አንድ አድርጎ ፈጥሮናል። ከዚያ ውስጥ ደግሞ አላህ ዘንድ በላቂው እሱን ጠንቅቆ ያወቀ፣ እሱን ያመነ፣ እሱ ከከለከለው የተከለከለ፣ በረሱል አለይሂ ሰላም የማምን ነውና በአሁን ጊዜ ወላሂ ኡስታዝ በጣም የማስፈራ ጊዜ ውስጥ ፊትና ውስጥ ነው ያለ ነው።
አላሁ ሙስተዓን፣ አላሁ ሙስተዓን።
እና ሁላችንም የትም ሆነን አላህ አብሯችን እንደሆነ ማወቅ አለብን። በቃ የትም የትም ሆነን ማለት ነው አላህን መፍራት አለብን። አላህን ከፈራን ደግሞ አላህ ይጠብቀናል የትም ብንሄድ ማለት ነው። ኢንሻአላህ እና ጎሳ ከጎሳ አይበላለጥም ኢላ በኸይር ስራው እንጂ።
ነዓም።
ይሄ ነው እና ኢንሻአላህ በአሁን ጊዜ ያለው ፊትና ውስጥ አላህ ይሄ ሁሉም ነገር ብዙ ነገር አለ፣ ኸይር ስራ አለ፣ መጥፎ ስራ ከአላህ የማጣለን ከዲናችን የማወጣ ነገር አለ። ስለዚህ ያ ሁሉ ነፍስያችን ረግጠን ወደ አላህ መቃረብ አለብን። ሀዚሙን ለዛት እኛ ከሀዚሙን ለዛት እታቻ ላይ ነው ያለ ነው። ዛሬ ይሁን ነገ ይሁን በሩን አንኳኩታ የት እንደምትመጣ ሰው ሀገር ላይ ነን። አሁን ሀገራችን እንገባለን አንገባም አላህ ብቻ ነው የማውቀው። ስለዚህ አላህን እንፍራ። የነገ የአኸራውን ቅጣት የቀብሩን ቅጣት እናስታውስ። ሁሌም አንድ ሸር ነገር ካሰብ የአኸራውን ቅጣት እናስብ፣ የጀሀነም የሲራጠል ሙስተቂም መንገዶችን እናስታውስ ስላለው ለእህት ወንድሞች ሁላችንም የምንሰራውን ነገር ደግሞ ለአላህ ስብሓነ ወተዓላ ብቻና ብቻ አድርገን ስራችን ነገ ያው አላህ ስብሓነ ወተዓላ እኛ ወላሂ ወንጀለኞች ነን እና አላህ ማሪና አዛኝ ነውና እሱ ይማረን እላለሁ።
አሚን። ጀዛኪላሁ ኸይረን ባረከላሁ ፊክ። በጣም ጥሩ ተሳትፎ ነው። አላህ ይባርክሽ። ጀዛኪላሁ ኸይረን።
አሚን ያ ረቢ። ኡስታዛችን ለእርሶም አላህ ረጅም እድሜና ጤና አላህ ይስጥልን። ብዙ ትምህርት ተምረናል ከእርሶ ያ ረቢ። አላህ ረጅም እድሜ ጤና ይስጥልን። በአኼራ ጀነተል ፊርደውስን በአዱንያ ሰላምና ክብራችሁን እመኛለሁ። ሁሌም ባላችሁበት አላህ ይከተላችሁ።
አሚን ባረከላሁ ፊክ። አሚን አሚን አሚን።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እንግዲህ አዎ ሞት እየተቃረበ ነው። ሞት እየመጣ ነው። ቀጠሮ አልያዘልንም። የተወሰነ ቀጠሮ አይደለም። ቀጠሮ አለን፣ መቼ እንደሆነ ግን አናቀውም። አላህ ሱብሓነሁ ወተዓላ ኻቲማችንን ያሳምርልን። አላህ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን። አላህ ሱብሓነሁ ወተዓላ እችን ዱንያ ስንለያት ላኢላሃ ኢለላህ ላኢላሃ ኢለላህ እያልን የምንለያት ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ስንቱ ነው እየዘፈነ እየጨፈረ የማይሆን አላህ ስብሓነሁ ወተዓላ የማይወደውን ነገር እያየ ወይ እየተመለከተ ወይ እየሰማ ህይወቱ ያለፈች ስንቱ አለ። አላህ ስብሓነሁ ወተዓላ ካቲማችንን ያሳምርልን ያ ረብ። ነዓም።
ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ሼክ?
አህለን ወሳህለን።
አልሐምዱሊላህ። አሁን በተነሳው መወያያ ርዕስ ላይ ትንሽ ሀሳብ ለመስጠት ነበር ባጭሩ።
ነዓም።
ጠይብ፣ ወደ መጀመሪያው ስንነሳ መቼ ነው ትክክለኛ ሙስሊም የምንሆነው ለሚለው ባጭሩ የሚሰማኝ ስሜት ትክክለኛ የምንሆነው አላህ መታዘዝ ጊዜ ነው። የፈለገ መፈለግ መከተል የጀመርን ጊዜ ነው። ሰዎች መልካም መዋል የጀመርን ጊዜ ነው።
ነዓም።
አቅመ ደካሞችን ማገዝ የጀመርን ጊዜ ነው።
ነዓም።
ለወላጆች
ነዓም። ተቋረጠ።
ለጎረቤት መልካም መዋል የጀመርን ጊዜ ነው።
ነዓም።
ጓደኞች፣ በአጠቃላይ ለሰው ልጆች ሁሉ መልካም መዋል የጀመርን ጊዜ
ሀቅ መናገር የጀመርን ጊዜ ያኔ ትክክለኛ ሙስሊም የምንሆን ይመስለኛል ብዬ በእኔ ሀሳብ ገልጸዋለሁ።
ማሻአላህ ማሻአላህ፣ በጣም ጥሩ ወላሂ፣ በጣም ደስ የሚል ተሳትፎ ነው። ባረከላሁ ፊክ፣ በጣም አመሰግናለሁ። ጀዛኪላሁ ኸይረን።
ሁለተኛው ትንሽ ሀሳብ ልስ።
እሺ፣ አጠር አድርጊ ለሌላውም ሰው እድል ለመስጠት። እሺ።
ጠይብ መርሐባ። የትኛው ጎሳ ከየትኛው ጎሳ ይበልጣል የሚለው ምንም የትኛውም ጎሳ ከየትኛውም ጎሳ አይበልጥም። ረሱል ሰለም እንዳሉት ማንኛውም ሰው እንደ ማበጠሪያ ጥርስ እኩል ናቸው፣ ማንም ከማንም አይበልጥም በተቅዋ የሚል ሀዲስ ሰምቻለሁ።
ናም።
እና አላህ ሱብሓነሁ ወተዓላ ደግሞ ጎሳ የለየልን እንድንተዋወቅበት እስከሆነ ድረስ አሁን ያለው ነገር ያው በማስቲም የምንሰማው ነገር ትክክል አይደለም። ያኔ አንዱ ጎሳ ከአንዱ በብሔር በምንለው ነገርና ማን የትኛውም ብሔር ከየትኛውም የትኛውም ጎሳ ከየትኛውም አይበልጥም። አላህ ወደ ቀልባችን ይመልሰን ነው የሚለው።
አሚን አሚን አሚን። በጣም ጥሩ፣ በጣም አመሰግናለሁ። ምርጥ ሀሳብ ነው። ማሻአላህ ባረከላሁ ፊክ። ሹክራን ሹክራን።
አፎን ወኢያክ ጀዛኩም ኸይር።
አሚን አሚን። ጀዛኪላሁ ኸይረን። አሁን እንግዲህ ውድ ወንድሞቼ ውድ እህቶቼ፣ እኛ አላህ ሱብሓነሁ ወተዓላ ሲፈጥረን አዎ እስቲ አፈጣጠራችንን እራሱኑ እናስታውስ። ተደቡር ማለት እኮ ይሄው ነው። ተደቡር ማለት ይሄው ነው። አላህ ሱብሓነሁ ወተዓላ ሲፈጥረን እጅግ ልዩና በሚገርም ሁኔታ ነገር ግን ከሱ እንፈጠራለን ብለን ካልገመትነው ነገር ነው አላህ ሱብሓነሁ ወተዓላ የፈጠረን። እናም አላህ ሱብሓነሁ ወተዓላ ይህንን ደግሞ ፍጥረት አዎ አንዱን ከአንዱ ያስበለጠበት የሱ የአላህ ሱብሓነሁ ወተዓላ የሱ የራሱ ብቻና ብቻ የሆነ ሚዛን አለው። የኛ ሚዛን ምንም ዋጋ የለውም። ሚዛናችን በላጭ አይደለም። በላጩ ሚዛን የአላህ ሱብሓነሁ ወተዓላ ብቻ ሚዛን ነው። አዎን አላህ ሱብሓነሁ ወተዓላ ሲፈጥረን አዎ ልዩ በሆነ ፍጥረት ነው አፈጣጠር ነው የፈጠረን። ምክንያቱም አላህ ሱብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነውና አላህን ሱብሓነሁ ወተዓላ ምንም ምንም የሚያቅተው ነገር የለምና ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አላህ አንድን ነገር መፍጠር ሲፈልግ ኩን ፈየኩን ብሎ ነው አላህ ሱብሓነሁ ወተዓላ ያን ነገር የሚፈጥረው። እናም እናንተ ሰዎች ሆይ ከመቀስቀስ በመጠራጠር ውስጥ እንደሆናችሁ አፈጣጠራችሁን ተመልከቱ ይለናል አላህ ሱብሓነሁ ወተዓላ በሱረቱል ሐጅ። አፈጣጠራችሁን ተመልከቱት። አንተ አዎ እኔ በላጭ ነኝ የምትል ሆይ፣ በማንነትህ የምትኮራ ሆይ፣ በሆድ ውስጥ የተሸከምከውን ቆሻሻ እንኳን የረሳህ ሆይ እስቲ ስማኝ፣ አላህ እንዴት እንደፈጠረህ ስማ እስቲ። አዎ ምናልባት ከረሳህ ማስታወሻ ይሆንሃል። ምናልባት የማታውቅ ከሆነ ደግሞ በዚያውም እውቀቱን ታገኛለህ። አላህ አዎ አፈጣጠርህን ብታውቀው ኖሮ እንደዚህ አይነት ንግግር ባልተናገርክ ነበረ። ምክንያቱም አላህ ሱብሓነሁ ወተዓላ ሲፈጥርህ አላህ ሱብሓነሁ ወተዓላ ያንተን ማንነት የሚያውቀው እሱ ነው። ምክንያቱም የፈጠረህ እሱ ነውና። አላህ ሱብሓነሁ ወተዓላ ምን ይልሃል? እስቲ ልብ ብለህ ስማው፣ የአላህን መልእክት ተከታተል። ምናልባት እህቴ አንቺም የአላህ ሱብሓነሁ ወተዓላ እንዴት እንዳስገኘሽ ምናልባት እኮ በአንድ ጊዜ ሰው ሆነሽ ዱብ ብለሽ ከእናትሽ ሆድ የወጣሽ ይመስልሽ ይሆናል። ከላ ከላ ወአልፍ ላ ላ ላ ላ ወአልፍ ላ። ነገር ግን እስቲ እንዴት እንደተፈጠርክ እንዴት እንደተፈጠርሽ እስቲ አላህ ሱብሓነሁ ወተዓላ የሚያስተላልፍልሽን መልእክት ስሚ። አላህ የሚያስተላልፍልህን መልእክት ስማ። ምናልባት አላህ ሱብሓነሁ ወተዓላ ብሎ ልብህ ገብቶ ይሄ መልእክት አዎ ተቅዋው በልብህ ውስጥ ቦታ አግኝቶ ተደላድሎ መሞቻህ ወይ ደግሞ መጨረሻህ ያምርልህ ይሆናል፣ ያምርልሽ ይሆናል።
ምክንያቱም አላህ ስብሓነሁ ወተዓላ ምን ይላል? አፈላ የተደበሩነ አልቁርአን አም ዐላ ቁሉብን አቅፋሉሃ። አዎን፣ በልቦቻችን ላይ አላህ ስብሓነሁ ወተዓላ የተቅዋ ብርሃን ያበራልንና ክፉን ከኛ ያርቅልንና ቁርአንን ተደቡር እንድንሆን ይረዳናል። አዎን፣ እሺ፣ ምን ይላል አላህ ስብሓነሁ ወተዓላ? ምን ይላል አላህ ስብሓነሁ ወተዓላ? እናንተ ሰዎች ሆይ ከመቀስቀስ በመጠራጠር ውስጥ እንደሆናችሁ አፈጣጠራችሁን ተመልከቱ ይላል አላህ ስብሓነሁ ወተዓላ። እኛም ከአፈር ፈጠርናችሁ ይላል። አባቴ አባትሽ፣ እናቴ እናትሽ አደምና ሐዋ በጀነት ነበሩ። አባታችን የኔና ያንተ የኔና ያንቺ አባት የሆነው አደም አላህ ስብሓነሁ ወተዓላ ከጭቃና ከአፈር ነው የፈጠረው። ያ አላህ፣ አሁን በእግርህ የምትሄድበት በዚህ አፈር ላይ፣ አሁን በእግርሽ በምትሄጂበት በዚህ አፈር ላይ ከሱ ነው የፈጠረው አደምን ዓለይሂ ሰላም። ከዚያስ አዎ ወንድና ያ አዩሃ ናስ ኢተቁ ረበኩም አለዚ ኸለቀኩም ሚን ነፍስ ዋሂዳ ወጀዐለ ሚንሃ ዘውጀሃ ወበተ ሚንሁማ ሪጃለን ከሲራን ወኒሳአ ይላል አላህ ስብሓነሁ ወተዓላ። ያ አዩሃ ናሱ እተቁ ረበኩም፣ እናንተ ሰዎች አላህን ፍሩ። አለዚ ኸለቀኩም ሚን ነፍስ ዋሂዳ፣ ከአንዲት ነፍስ የፈጠራችሁን ያንን አምላካችሁን አላህን ስብሓነሁ ወተዓላ ፍሩት። እናም አዎ አላህን ስብሓነሁ ወተዓላ መፍራት ግድ ይለናል። እንዴት? አንድ አባታችንን ኢና ኸለቅናኩም አላህ ስብሓነሁ እተቁ ረበኩም አለዚ ኸለቀኩም ሚን ነፍስ ዋሂዳ፣ ከአንዲት ነፍስ የፈጠራችሁን አላህን ፍሩት። ወጀዐለ ሚንሃ ዘውጀሃ፣ ያቺን አንዲት ነፍስ ደግሞ ከጎድኗ ከግራ ጎድኗ ሚስቱን ከለቀላት ፈጠረላት። አዎን አላህ ስብሓነሁ ወተዓላ ያቺን አንዲት ነፍስ ሁለት አደረጋት በዚህ አይነት ሁኔታ። ከዛስ ወበተ ሚንሁማ ሪጃለን ከሲረን ወኒሳአ፣ ከዛም ከነሱ ከነዚህ ከአባትና ከእናት ከሐዋን ከአደምና ከሐዋ ብዙ የሆኑ በርካቶች ከነሱ ዘር እንዲባዙ አደረገ አላህ ስብሓነሁ ወተዓላ። እንዴት ነው እንዲባዙ ያደረገው? ከዚያም ከፍትወት ጠብታ፣ አሁን ወንድና ሴት ወይ ደግሞ ባልና ሚስት በሚያደርጉት የግብረ ስጋ ግንኙነት በሚከሰተው ፈሳሽ ያ አላህ አንተ እንድትፈጠር ሆንክ፣ አንቺ እንድትፈጠሪ ሆንሽ። ከዚያስ ያ በእናት ሆድ ውስጥ የተከሰተው ያ አፈጣጠር ከወንድ የዘር ፍሬና ከሴቷ የዘር ፍሬ ከዛም በኋላ በሚከሰተው ያ ጽንስ ምን እንዴት ሆነ? ከዚያም ያ እጅግ ዝልግልግ የሆነ ነገር ወዴት ተቀየረ? ከዚያም ወደ ረጋ ደም ተቀየረ። ያ ሱብሓነላህ፣ ያ ሱብሓነላህ፣ ያ ሱብሓነላህ። ያ ፈሳሽ ወደ ረጋ ደም ተቀየረ። ሱብሓነሁ ወቢሐምዲህ፣ ሱብሓነላህ። አዎን አላህ በችሎታው በእውቀቱ ያንን ዝልግልግ ወደ ረጋ ደም እንዲቀየር አደረገው። ከዚያስ አላህ ስብሓነሁ ወተዓላ ያንን ደም የረጋ ደም ወደ ምን ቀየረው? አላህ ስብሓነሁ ወተዓላ ወደ ቁራጭ የሆነ ስጋ ተቀየረ። ወደ ቁራጭ ስጋ ተቀየረ። ከዛስ አላህ ስብሓነሁ ወተዓላ ያንን ደግሞ እንደገና አላህ ስብሓነሁ ወተዓላ አጥንት እንዲለብስ አደረገው። በዚያን ጊዜ እኮ በእናትህ ሆድ ውስጥ ሆነ በእናትሽ ሆድ ውስጥ ሆነሽ ምንም አታውቂም ነበር።
ምንም አታውቅም ነበር። ርዝቅን እንኳን ለራስህ ማስገኘት አትችልም ነበር። አንቺም እንደዛው አንተም እንደዛው ለራስህ ምንም አይነት ርዝቅ ማስገኘት አትችልም ነበር። ነገር ግን አላህ ስብሓነሁ ወተዓላ በራህመቱ በፈድሉ አዎን እንድትገኝ ያደረገው ያ አላህ ርዝቁን በእናትህ ሆድ ውስጥ ሆኖ እንዲመጣልህ አደረገው ጀለ ፊ ዑላህ። እናም ከዚያስ አላህ ስብሓነሁ ወተዓላ ራህመቱን አድርጎልህ ራህመቱን አድርጎልሽ እንድትወለድ እንድትወለጂ አደረገሽ። ከዚያስ አዎ ምርጥ እናት ለግሶ ምርጥ እናት ለግሶሽ ለራሷ እንቅልፍ አጥታ አንተ እንድትተኛ የምታደርግ፣ ለራሷ ተርባ አንተን የምታበላ፣ ለራሷ ተጠምታ አንተን የምታጠጣ እናት አደረገልህ። ስትወለድ አንተ በሰላም ተወልደህ አንቺ በሰላም ተወለሽ፣ እሷ ብትሞት ጉዳዩ አይደለም። ዋናው የእሷ ሐሳብ፣ ዋናው የእሷ ጭንቀት፣ ዋናው የእሷ ምኞት ያንተ ያንቺ በሰላም መወለድ ነበረ። ተወለድክ፣ ምንም የማታውቅ ሆነ ተወልደሃል። አላህ ምን ይላል? ፍጥረቷ ሙሉ ከሆነችና ሙሉ ካልሆነች ችሎታችንን ለእናንተ ልንገልጽላችሁ ፈጠርናችሁ ይላል አላህ ስብሓነሁ ወተዓላ። የምንሻውን እስከ ተወሰነ ጊዜ ድረስ በማህፀን ውስጥ እናረገዋለን። አሁን ሁሉም ሕፃን አይወለድም፣ የተወሰነ ጊዜ ይቆያል። ከዚያም ሕፃን ሆናችሁ እናወጣችኋለን ይላል ከእናታችሁ ሆድ ውስጥ አላህ ስብሓነሁ ወተዓላ። ከዚያም ሙሉ ጥንካሬያችሁን ትደርሱ ዘንድ እናሳድጋችኋለን። ከእናንተም የሚሞት ሰው አለ፣ ከእናንተም ከእውቀት በኋላ ምንም እንዳያውቅ ወደ ወራዳ ዕድሜ የሚመለስ ሰው አለ ይላል አላህ ስብሓነሁ ወተዓላ። አዎ በዚህ አይነት ሁኔታ የፈጠረህን አላህ ምንም የማታውቅ ሆነ ስታበቃ፣ ምንም ማድረግ ለራስህ ምንም እንኳን የማትጠቅም ሆነ ስታበቃ፣ አላህ ስብሓነሁ ወተዓላ የዛችን አይነት እናት ሰጥቶህ አሳድጎ በልተህ ጠጥተህ ከዛም በኋላ አላህ ስብሓነሁ ወተዓላ ጥንካሬ እድሜ ላይ ሲያደርስህ ኩራትን ጀመርክ፣ ኩራትን ጀመርሽ። እኔ እበልጥ አንተ ትበልጥ ማለት ጀመርክ። ማን ነው ከማን የሚበልጥ? ማንም ከማንም አይበልጥም ከአላህ ፍራቻ ካልሆነ በስተቀር። አዎ አዎን፣ የአላህ ፍራቻ ካልሆነ በስተቀር። ብሎክ ተደርጓል። አይዟችሁ መግባት አይችልም። እሺ አዎን፣ አላህ ስብሓነሁ ወተዓላ አሳድጎ ሲያበቃ መኩራራት ጀመርክ፣ መኩራራት ጀመርሽ። አዎ እንኳን ሌላ ሰው ይቅርና በእናት በአባትህ ላይ መኩራራት ጀመርክ። እነሱም በስርዓቱ መንከባከብ ሲገባህ፣ እነሱም በስርዓቱ መንከባከብ ሲገባሽ፣ አሁን እነሱን እንኳን ረስተህ ጣል ጣል አደረግካቸው። ያ አላህ። ከዚያስ አድገህ ምናልባት አዎ አቅልህ በተሟላ ጊዜ ሰዎችን አዎ ሰዎችን ማንቋሸሽ፣ ማተናነስ፣ መሳደብ፣ እኔ በልጣለው አንተ ትበልጣለህ ማለት ጀመርክ። ኢና ሊላህ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አዎ አንተ እኮ ምንም ውስጥ የለህም፣ አንተ እኮ ከምንም አትደርስም። አላህ እዚህ ባያደርስህ ኖሮ፣ አላህ እዚህ ባያደርስሽ ኖሮ፣ እናም እኮ መሆን የነበረበት አልሐምዱሊላህ አላህ ሆይ ይሄን የመሰለ ዲን ሰጥተኸኛል፣ ይሄን የመሰለ ሃይማኖት ሰጥተኸኛል፣ አልሐምዱሊላህ ሙስሊም አድርገኸኛል። ግንባሬ ፊቴ ላንተ እንጂ ለማንም የማይሰግድ አድርገህ ፈጥረኸኛል ብለህ እኮ አላሰብክም። እንደዛ ብለህ ብታስብ ኖሮ አልሐምዱሊላህ ትላለህ፣ አልሐምዱሊላህ ትያለሽ። ከዚያም አላህን ሱብሓነሁ ወተዓላ ለሱ የሚገባውን አምልኮ ታመልካለህ፣ ለሱ የሚገባውን ድርጊት ትሰራለህ፣ ከሌላው ደግሞ ትርቃለህ። እናም አላህ ሱብሓነሁ ወተዓላ እንደዛ አይነት ሰዎች ያድርገን። አዎ አዎ። እናም ይሄንንም አድርገህ ስታበቃ አልሐምዱሊላህ ያ ረቢ ለከል ሐምድ፣ ያ ረቢ ለከል ሐምድ፣ ያንተን ዒባዳ ያንተን አምልኮት ያንተን አምልኮ በስርዓቱ ማድረግ ያስቻልከኝ አላህ ሆይ አልሐምዱሊላህ ምስጋና ይገባህ ብለህ ለራስህ ሳትኩራራ አላህን ሱብሓነሁ ወተዓላ ታመሰግንበታለህ። ይሄ ነበረ መሆን ያለበት፣ ማድረግ ያለብን ይሄ ነው። አዎ እንዲህ ነው ትክክለኛ ሙስሊሞች የምንሆነው። አላህ ሱብሓነሁ ወተዓላ ከነሱ ይከትበን። ከዚያስ ያንተ ጎሳ እኮ ወላሂ ወላሂ ከማንም ጎሳ አይበልጥም። ያንተ ብሔር ከማንም ብሔር አይበልጥም። ያንቺ ብሔር ወላሂ ከማንም ብሔር አይበልጥም። ኢነ አክረመኩም ዒንደላሂ አትቃኩም። አዎ መቼ ነው እውነተኛ ሙስሊሞች የምንሆነው ጎበዝ? መቼ ነው አላህን ሱብሓነሁ ወተዓላ ለምን እንደፈጠረን የምንረዳው? መቼ ነው? መቼ ነው? አዎ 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 ወንድሞቼ እህቶቼ፣ እንበርታ፣ ነቃ እንበል፣ እንተዋወስ። የትኛውም ብሔር ከየትኛውም ብሔር በላጭ አይደለም። ለምን ሌላ ቀርቶ ቁሬሽ አይሆንም? የነቢ ሰለላሁ ዐለይሂ ወሰለም ጎሳ ለምን አትሆንም? ከማንም አትበልጥ። አዎን እንደዛ እኮ ቢሆን አቡ ጃህል ቁሬሽ ነበረ። ከቁሬሽም ከባለሟሎቹ ከትላልቆቹ ነበረ፣ ከባለ አባቶቹ ነበረ። ቢላል ግን፣ ሱሐይብ ግን፣ ሰልማን ግን ከነዚህ ውጪ የሆኑ አገልጋዮች የሆኑ ባሮች የሆኑ ነበሩ። እነሱ ግን የጀነት ፈራሾች ሲሆኑ አንተ ያ አቡ ጃህልና መሰሉ ተከታይ የሆንክ ደግሞ ነስአሉላህ አሰላመ ወልዓፊያ የጀሃነም ወራሾች ነው የሆኑት። አዎ አቡ ጃህልን ባስታወስኩ ቁጥር አለይሂ ለዕነቱላህ አለይሂ ሚነላሂ ማ የስተሒቅ ፊርዓውን ሀዚሂ ልኡማ ተብሎ ይታወሳል። ቢላል ግን ረዲየላሁ ዐንሁ፣ ሱሀይብ ግን ረዲየላሁ ዐንሁ፣ ሰልማን ግን ረዲየላሁ ዐንሁ ይባልላቸዋል። አዎ እና ባጭሩ እስቲ ያንተ አርአያ ማን ነው? አቡ ጃህል ነው ወይንስ ቢላል ነው? ኡበይ እብን ኸለፍ ነው ወይንስ ሰልማን አልፋሪሲ ነው? አላህ ወሊድ እብን ዑትባ ነው ወይንስ ሱሀይብ ሩሚ ነው? ምርጫው ያንተ ነው። ምርጫው ያንቺ ነው። እናት ምርጫው ያንቺ ነው። የመምረጥ መብት አለ። የመምረጥ መብቱ ቦታህን የመወሰን መብቱ ያንተ ነው፣ ያንቺ ነው። ማንም በምንም ላይ የሚያስገድድሽ ነገር የለም። አዎ ምርጫዬን እኔ ነኝ የምወስነው። በዚች ዱንያ ላይ ምርጫዬን የምወስነው እኔ ነኝ። አላህ ሱብሓነሁ ወተዓላ ሁለቱንም መንገድ አሳይቶናል። ትክክለኛውን መንገድ አሳይቶናል።
ወሀደይናሁ ነጅደይን ብሏል። ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑሁ ብሎናል። ይሄ ነው ቀጥተኛው መንገድ፣ ይሄን ተከተሉ ብሎናል አላህ ስብሓነሁ ወተዓላ። እሱን የመከተል እጣ ፈንታ የኔ ነው። እምቢ ብል ማረፊያዬ እጅግ የከፋ ይሆናል። ነስአሉላህ ሰላመተ ወልዓፊያ፣ አላህ ነጃ ይበለን። እናም አንተ፣ አዎ አንተ፣ አዎ አንተ፣ አዎ አንቺ፣ እያንዳንዳችሁ እማነጋግራችሁ እየሰማችሁኝ እያያችሁኝ ያላችሁ ሁላችሁ ነው ማነጋግረው። ምርጫው ያንተ ነው። ምርጫው ያንቺ ነው። አዎ ምርጫህን የማሳመር መብት አለህ። ምርጫሽን የማሳመር መብት አለሽ። ምርጫሽ እንዲከፋ ማድረግም መብት አለሽ። ምርጫህንም ክፉ እንዲሆን ማድረግ ከፈለክ ያንተው ነው። አዎ እናም ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ ወደ ቀጥተኛው መንገድ ምራን። ያ አላህ፣ ያ አላህ ሲራጥ አልሙስተቂም ላይ የሚኖሩ አድርገን። ወአነ ሃዛ ሲራጢ ብለሃል። ያ ረቢ ያንን መንገድ አንተ የመረጥክልንን መንገድ የምንከተል በሱ ላይ የምንኖር አድርገን ያ ከሪም። አው ሁኔታው ግልጽና ግልጽ ነው ለኔም ላንቺም። ስለዚህ እንራቅ፣ እንራቅ፣ የማይረባ ነገርን እንራቅ፣ እንተወው። የማይሆን ነገርን እንራቅ። የማይረባ ነገርን ተዉት። ስለዚህ መቼ ነው የማይጠቅም ንግግር ትተን የሚጠቅም የምንናገረውና ከማይረባ ከማይጠቅም ንግግር የምንቆጠበው መቼ ነው? የሚቀጥለው አርስታችን የምንወያይበት ይሄ ነው። ምናልባት እንደ ቅድሙ ለሁለት ለሶስት ሰው የመደወል መብት ሰጥና ከዛ እንደገና ወደ ዝርዝር እንመጣለን። በዚህ ላይ ሐሳብ መስጠት የሚፈልግ መደወል ይችላል፣ በአሁኑ በኢሞ። አዎ መቼ ነው የማይጠቅም ነገር ትተን የሚጠቅም የምንናገረው? የማይጠቅም ስንል ደግሞ ምንድን ነው እሱ ራሱ? አዎ በፌስቡክ ላይ እያየን ያለነው ጉድ ቁጥር ስፍር የለውም። ትናንትና ከትናንት ወዲያ የዛሬ ወር የዛሬ 5 ወር 6 ወር የዛሬ ዓመት ሳሊሕ የሆነ ባህሪ የነበራቸው ወንድምና እህቶች ዛሬ አላህ ይሰትረንና እጅግ አስቀያሚ፣ እጅግ የሚያስከፋ፣ እጅግ የሚያስጠላ ባህሪ ከነሱ ላይ እየተንጸባረቀ ነው። ምናልባት ፈተናው አሸንፏቸው ይሆን? ምናልባት የፊትናው ማዕበል፣ አዎ የፊትናው ማዕበል ጠራርጓቸው ይሆን እስክትል ትደርሳለህ። ትናንትና ሐራም የነበረ ዛሬ ሐላል አይሆንም። አዎ ነዓም ነዓም።
አይዋ ማሻአላህ ማሻአላህ ጀዛከላሁ። ያው ዝሮ ዝሮ አሁን ቅድም ስለ እንትኑ ያው አልሐምዱሊላህ አላህ ከሰዎች የመረጠው አልሐምዱሊላህ ረቢል ዓለሚን አላህን የሚገዛ የሆነ ባሪያ፣ አላህን ከነጮች ይሁን ከጥቁር አላህን በጥሩ ሁኔታ የሚገዛ ነው ይመስላል።
አሕሰንት።
ሁለተኛው ደግሞ አላህን የሚቃረብበት ሰዓት የሰው ልጅ ሶላት በቆመበት ትክክለኛ ሶላት በቆመበት ሰዓት አላህ ዘንዳ ይቃረባል።
ነዓም።
ኢንሻአላህ አንቱም ጀዛሁን አላህ ይክፈለው። እንደው በዚህ ትምህርት ሁላችንም ብዙ ትምህርት እየተከታተልን ነው። አልሐምዱሊላህ ረቢል ዓለሚን። ይህንን ቴክኖሎጂን አላህ ባሳካልን ጊዜ አልሐምዱሊላህ ረቢል ዓለሚን ምስጋና ይገባው። እናንተንም ፈርዶስ ጀና አላህ ይወፍቃችሁ። ሰላም አለይኩም ወረሕመቱላህ።
አሚን። ጀዛከላሁ ኸይር ወባረከላሁ ፊክ ሀቢብና።
አሚን አሚን።
እሺ አመሰግናለሁ። ጀዛከላሁ ኸይር።
መርሐባ። ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዎ እንግዲህ ወንድሞቼና እህቶቼ ትናንትና ሐራም የነበረ ዛሬ ሐላል አይሆንም። ምሳሌ ልስጥ። ስድብ ምሳሌ ይሁን። ስድብ፣ የስድብ ውርጅብኝ አንዱ በአንዱ ላይ ወይ ደግሞ የአንዱን ጎሳ ወይ ደግሞ የአንዱን ጾታ በስድብ ውርጅብኝ፣ ለምሳሌ ሴቶች ወንዶችን መሳደብ ወይ ደግሞ ወንዶች ሴቶችን መሳደብ ወይ ደግሞ ማለትም በአጠቃላይ የምንሳደበው ስድብ ነው። ወንዶች ሁሉ እንደዚህ ናቸው፣ ሴቶች ሁሉ እንዲህ ናቸው ብሎ መሳደብ። ላ ሐውለ ወላ ቁወተ ኢላ ቢላህ። ባለፈውም በመጠኑ ቢሆን ተናግረንበታል። ከዚህ አይነት ነገር መራቅ ግድ አይለንም። እንደገና ደግሞ ሌላ ምሳሌ ብንወስድ ሴት ልጅ አላህ ስብሓነሁ ወተዓላ በኢስላም ትልቅ ክብር እንዲኖራት አድርጓል። ናም ሄሎ ሄሎ፣ አይዋ ናም፣ አቤት። እሺ እንግዲህ ሴት ልጅን አላህ ስብሓነሁ ወተዓላ በኢስላም ትልቅ ቦታና ትልቅ ክብር ሰጥቷታል። ይሄን ክብር እሷ ለራሷ መጠበቅ አለባት ወይንስ የለባትም? አዎ ክብሯን እሷ ራሷ ነች የምትጠብቀው። ይሄን ክብሯን ማስነካት የለባትም። ይሄን ክብሯን ፈጽሞ ማስነካት የለባትም። ክብሯን ማስጠበቅ ያለባት እሷ ራሷ ነች። ነገር ግን ምላሷ ከረዘመ፣ እጆቿ ከረዛዘሙ፣ የማይሆን comment ኦች መጻፍ ከጀመሩ አንተ ወንድም ሁን ሴትም ሁን ያን ጊዜ ለሚመጣብህ የስድብ አይነት፣ ለሚመጣብህ ውርጅብኝ፣ ለሚመጣብሽ ውርጅብኝ ተጠያቂው አንተና አንቺ፣ አንተና አንተ ብቻ ነህ። ለሚመጣብህ ለሚመጣብሽ አንቺው ነሽ ተጠያቂዋ፣ አንቺው ነሽ ተጠያቂዋ። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ይጠብቀን። አላህ ስብሓነሁ ወተዓላ ይሰትረን። ሰው እንዴት ይረሳል? ያን የጨለማ ቤት እንዴት ረስቶ ወደዚህ ይገባል? አዎ ሞት ይመጣል። ሞት ከመጣ ትታጠባለህ፣ ይሰገድብሃል፣ ይሰገድብሻል። ከዚያም በኋላ ማንም ቁም ሳጥን ውስጥ አስቀምጦ ካንተ ጋር የሚኖር የለም። ማንም ሳሎን ቤት አስቀምጦ ሳሎን ቤት አድርጎሽ ካንቺ ጋር መኖር የሚፈልግ የለም። ቶሎ በሉ ቶሎ በሉ ነው የሚባለው። ካንተ ለመገላገል ነው የሚፈልጉት። እቤት ውስጥ ያንተ መኖር ዋጋ የለውም፣ አስቀያሚ ነህ። የቤት ቦታ እዛ አይደለም፣ ሞተሃል። ስምህ እንኳን ተገፏል፣ ስምሽ ተገፏል። እገሊት እኮ አትባይም፣ ጀናዛ ነው የምትባለው የምትባይው። ማንም ሳሎን ቤት አስቀምጦህ ማንም ሳሎን ቤት አስቀምጦሽ ካንቺ ጋር ቁጭ ብሎ መኖር የሚፈልግ የለም። መኝታ ቤት ሚስትህ እንኳን አንቺን እህቴን ደግሞ ባልሽ እንኳን ባልና ሚስት ይቅርና እናትና አባትህ እንኳን አንተ ባለህበት ክፍል ውስጥ አያድሩ።
ምናልባት ድንገት ሳትቀበር ቆይተህ፣ ሳትቀበሪ ቆይተሽ፣ ሳትቀበሪ ቆይተሽ እቤት ውስጥ ድንገት የማደር እድል ቢገጥም አንተ ያለህበት ክፍል ውስጥ ማንም አያድርም። ሙስተሽፋማ ከሆነ፣ ሆስፒታልማ ከሆነ እኮ አልጋ ላይ ከበሽተኞች ጋር የሚተው ሰው የለም። አንስተው አዎ ፍሪጅ ውስጥ ያስገቡሃል፣ በሩንም ይዘጉብሃል፣ ቁጥርም ይሰጥሃል፣ ስም ብቻ አይደለም። ያ አላህ፣ ያ አላህ። ታዲያ ለዚህ ቀን በጥሩ ስነ ምግባር፣ በጥሩ ቃላቶች፣ በጥሩ ድርጊቶች፣ አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ልንዘጋጅ አይገባምን? አዎ መዘጋጀት አለብን፣ ግድ ይላል። በጥሩ ቃላቶች፣ በጥሩ ስነ ምግባሮች፣ በጥሩ ድርጊቶች፣ አላህ ስብሓንሁ ወተዓላ በሚወዳቸው ሁሉ ነገሮች ለዛ ቀን መዘጋጀት አለብን። አሁን ከዛም በኋላ ያነሱህና ይወስዱሽና ቶሎ ብሎ በተቻለ መጠን ካንተ ለመገላገል ይቸኩሉና ቀብር ውስጥ ይጥሉሃል። አሁን አሁን ቀብር ውስጥ ትጣላለህ፣ ቀብር ውስጥ ትደረጋለህ፣ ቀብር ውስጥ ከዛም በኋላ ትደረግና ካስተኙህ በኋላ ይዘጋብህና ይለሰንብሃል። ቀብርን ያየህ አይተሃል፣ ያላየሽ አላየሽም። አሁን ላሕድ ከሆነ በተለይ ውስጥ ትገባና ከዛም በኋላ ግድግዳው ከተስተካከለ በኋላ እችን አይነት ክፍተት፣ እችን ክፍተት ታያላችሁ። የዚች አይነት ክፍተት እንኳን ብትቀር በጭቃ ተለስኖ ይዘጋብሃል። ትንፍሽ ማለት የለም። ዙሪያውን ይለሰንብሃል። ከዛስ አፈር ይመለስብሃል፣ አፈር ይመለስብሻል። አዎ ከዛ ጉድጓዱ ቀብሩ በአፈርህ ይሞላል። ያ አላህ፣ ያ አላህ፣ ያ ረቢ ኻቲማችንን አሳምርልን። የሚቀረውን በሚቀጥለው ፕሮግራም እንቀጥልበታለን። አላህ የዛ ሰዎች ይበለን። አላህ የዛ ሰዎች ይበለን። አላህ ለዛ የሚደርሱ ያድርገን። يا حي يا قيوم يا ذا الجلال والإكرام، اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. يا ربي، يا ربي، يا ربي، يا ربي መጨረሻችንን አሳምርልን። يا أكرم الأكرمين መጨረሻችንን አሳምርልን። يا ربي، يا الله، يا ربي እኛ ራሳችንን በድለናል። አንተ ደግሞ እጅግ ሩህሩህ፣ በጣም አዛኝ፣ ራሕመተ ሰፊ አምላካችን ፈጣሪያችን ነህ። ያ ረቢ ታረቀን። ያ ረቢ የተውባው በር ክፍት እስከሆነበት ሰዓት ሁሌም በተውባ ወደ አንተ የምንመለስ አድርገን። ያ ረቢ ሁሌም ወደ አንተው የምንመለስ በተውባ አንተን የምንወድህ፣ ነቢዩን ሰለላሁ ዐለይሂ ወሰለም የምንወዳቸውና የእሳቸውን ፈለግ የምንከተል አድርገን። ያ አክረመል አክረሚን። ያ ረቢ መጨረሻ ቃላችንንም ላኢላሃ ኢለላሁ አድርግልን። ያ ረቢ መጨረሻችንን አሳምርልን። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم يا مقلب القلوب ثبت قلوبنا على دينك.
ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. يا ربي ሀገራችንን ይህንን ሰላም ያ ረቢ ዘላቂ አድርግልን። ያ ረቢ መጨረሻውን አሳምርልን። ያ ረቢ ኢማናችንን፣ መስጅዳችንን፣ ኢስላማችንን የተጠበቀ አድርግልን ባንተው። ያ ረቢ ባንተው የተጠበቀ አድርግልን። ያ ረቢ ላ ሐውለ ለና ላ ሐውለ ለና፣ ኃይሉንም ጉልበቱንም ካንተ ውጪ እኛ ምንም አቅሙ የለንምና ያ ረቢ አንተው ጠብቅልን። ያ ረቢ አንተን ሁሌ ወደንህ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ወደናቸው፣ አንተን እያመል الجلال والإكرام يا ذو الطول والإنعام يا رب العالمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة برحمتك يا أرحم الراحمين. نعم የመጨረሻ ቃል ነው የመጨረሻ። نعم.
السلام عليكم.
وعليكم السلام ورحمة الله وبركاته.
ኡስታዝና ጀዛከላህ ኸይር፣ ረቢ ስንራጃለቱ።
አሚን አሚን አሚን።
ማሻአላህ፣ ረቢን umrii sana tursiisu, waan gaarii kaasanii, waan gaarii nu barsiisuu jirtanii, waan gaarii nu yaadachiisuu jirtanii, Rabbiin jazaa khayrii isin haa deebisuu jedha.
አሚን፣ ጀዛኩሙላህ ኸይር።
Gaaffii tokko sana gaafadhu.
Gaafii addaa yoo ta'e WhatsAppiin ergi sagaleedhaan.
Ayye, inshaallah.
Sagaleedhaan ergi.
Jazakallah khayr.
Hayyee hayyee.
Ayye, inshaallah.
ሰላም አለይኩም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى اللهم إنا نسألك حسن الخاتمة. الله بخير لا እንደገና የሚሰበሰቡ ያደርገን። جزاكم الله خير والسلام عليكم ورحمة الله وبركاته.